ይህንን ቤታችሁ ውስጥ ጨስ ከዛ የሆነ ደስ የሚላችሁ ነገር አለ እንዲዘዋወር ደም ለማቅጠን ይረዳችኋል። ይሄንን ሻይ በሳምንት አንድ ቀን ወይ በሳምንት ሁለት ቀን ብትጠቀሙ። ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራውያኖች እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ አሁን ሰሞኑን የሰራሁት እዚህ ጋር የምታዩት cayenne pepper የሚባል ለደም ማቅጠኛ እንዲሁም ደግሞ ለደም መርጋት የሚረዳንን የቃሪያ አይነት ነው የማሳያችሁ። እዚህ ጋር በጣም ብዙዎች በቲክቶክም ሰርቼው ብዙዎቻችሁ ጠይቃችሁኛል። እንዴት ነው የሚዘጋጀው? አያቃጥልም ወይ? ልታቃጥሊን ነው ወይ? ልታቃጥሊን ነው ደግሞ ጄሪዬ፣ ዛሬ በርበሬ አብልተሽ፣ ቃሪያ አብልተሽ፣ ሚጥሚጣ አብልተሽ ልትገይን ነው ወይ ያላችሁኝ በጣም ብዙዎች ናችሁ። እዚህ ጋር የምታዩት ይሄ ቃሪያ እንግዲህ ኢትዮጵያ ውስጥም ይኖራል። በአማርኛ ምን እንደሚባል ስሙን አላውቅም። የምታውቁ በአማርኛ ስሙን ጻፉልኝ። Cayenne pepper ይባላል። እዚህ ጋር እንደምታዩት ደግሞ powder ኡ፣ ብዙ ጊዜ በ powder ኡ በየ store ኡ powder ኡ ይሸጣል። እንደዚህ በብልቃጥ powder ኡን ገዝታችሁ መጠቀም ትችላላችሁ። የደቀቀው ማለት ነው። እንደምታዩት እዚህ ጋር powder ኡ ሚጥሚጣ ነው የሚመስለው ወይ በርበሬ ነው የሚመስለው፣ ድቅቅ ያለ ነው። እና ይሄን cayenne pepper የምንጠቀመው እንግዲህ አንድ የቡና ማንኪያ cayenne pepper እንጨምርና እዚህ ጋር ሚጥሚጣ ነው በርበሬ ነው ያቃጥላል ለምትሉት ነው ይሄ ቪዲዮ። ሚጥሚጣ አይደለም፣ አያቃጥልም፣ በርበሬ አይደለም፣ ግን የቃሪያ ዘር ነው ለደም ማቅጠን እንዲሁም ደግሞ ለጉልበት ህመም፣ ሰውነታችን ውስጥ ላሉ እብጠቶች፣ ሰውነታችን ደማችን በአፋጣኝ እንዲሰራ የሚረዳ በጣም በጣም የሚጠቅመን ነገር ነው። ይሄንን እንግዲህ ከአንድ የቡና ማንኪያ ከጨመርን በኋላ powder ኡን የፈላ ውሃ በ kettle ኣችሁ አፍልታችሁ ከዛ አንድ እንደዚህ እንጨምራለን ማለት ነው። ልብ አድርጉ። ይህን ጠጥተሽ አሳይኝ ያላችሁም አላችሁ። ጠጥቼ ደግሞ አሳያችኋለሁ። ይህንን ግን የምትጠጡት የምትጠቀሙት ጠዋት በባዶ ሆዳችሁ አንዳንድ እንደዚህ አንድ የሻይ ሲኒ ብትፈልጉ አቀዝቅዛችሁ ብትፈልጉ ትኩሱን መጠጣት ይቻላል። ይኸው አሁን እኔ ቀምሼ ላሳያችሁ። ተኮስ ያደርጋል፣ ግን ለጤናችን ለውስጣችን በጣም የሚጠቅም ነገር ነው። ይሄንን ለተከታታይ ለ7 ቀን በተከታታይ ለ7 ቀን ብትወስዱ የደም ዝውውርን እንዲሁም ደግሞ የደም ማቅጠንን ስርዓት ያፋጥንላችኋል። እስቲ ሞክሩት። እንዲሁም ደግሞ ለጉልበት ህመምም በጣም ይረዳልና ጠዋት በባዶ ሆዳችሁ አንዳንድ ብርጭቆ 7 ቀን ለምትችሉ 7 ቀን፣ 7 ቀን ለማትችሉ ደግሞ 3 ቀን ይበቃችኋል። ይኸው ይሄንን ነው ያልኳችሁ። ማቃጠሉ ብዙም አቃጥልም፣ ተኮስ ነው የሚያደርገው። ይኸው ቃሪያውን ደግሞ እንደዚህ በልቼ ላሳያችሁ። እንደዚህ fresh ኡን የምታገኙ አንዷን ቃሪያ እንደዚህ በልታችሁ ንጹህ ውሃ፣ ንጹህ አንድ ብርጭቆ ውሃ ብትጠጡበት ይሄንን የ powder ኡን ለማታገኙ ሰዎች ቃሪያው ደግሞ ይረዳችኋል። እንዲሁም ደግሞ ሰላጣችሁ ላይ ምግባችሁ ላይ ደግሞ እንዲሁ ደብለቅ አርጋችሁ በሩዝ በማንኛውም በምትበሉት ምግብ ላይ ይሄንን ቃሪያ ቆረጥ ቆረጥ አርጋችሁ ብትመገቡት በጣም ጥሩ ነው፣ ይጠቅማችኋል። ማቃጠሉ ትንሽ የሚሰማ ነገር አለ፣ ግን እንደሌላው በርበሬና እንደሌላው ቃሪያ በጣም አያቃጥልም። ያ እንደዚህ ቃሪያውን መጠቀም ትችላላችሁ ማለት ነው። የት ነው የሚገኘው ላላችሁኝ እንግዲህ አትክልት ተራ ፈልጉ። እንዲሁም ደግሞ በየትልቁ ሱፐርማርኬት በየሱፐርማርኬቱ ይህን ደግሞ ታሽጎ እንደዚህ cayenne pepper ከስር በ comment ስር አስቀምጥላችኋለሁኝ። Comment ላይ እዩ፣ ስሙን ሙሉን አስቀምጥላችኋለሁ። ይጠቀሙ። Specially ደም እንዲዘዋወር ደም ለማቅጠን ይረዳችኋል። ይሄንን ሻይ በሳምንት አንድ ቀን ወይ በሳምንት 2 ቀን ብትጠቀሙ ለጤናችሁ በጣም ይጠቅማችኋል። አሁን ደግሞ ልታቃጢን ነው ወይ ደግሞ አቃጥለሽ ልትገይን ነው ወይ ያላላችሁት ነገር፣ ይሄ ግን በሳይንስ ተጠንቶ ዶክተሮች እንዲሁም ደግሞ በሳይንስ ተጠንቶ የተደረሰበትን ነገር ያመጣሁላችሁ። እኔም ደግሞ ለእኔም ጠቅሞኛል። ጉልበት ህመምን፣ ደምን ለማዘዋወር፣ እብጠት ምናምን ላለበት ቦታ ላይ በጣም ይረዳልና ምግብ በምግባችን ሁሉ ጊዜ እንደምላችሁ ጤናችንን በምግባችን እንደምላችሁ ጤናችንን እንደዚህ በምግባችን በቀላሉ መከታተል የሚጠቅሙ ቪዲዮዎችን ወደ እናንተ ማመጣው። ሌላው ደግሞ እዚህ ጋር የምታዩት እጣን ስለ ከርቤ፣ ከርቤ ደግሞ ከርቤ የሚባለው እንግዲህ ኢትዮጵያ ውስጥም አለ፣ በየቦታው ይሸጣል ብዬ ነው የማስበው። እኔ የገዛሁትኝ ከደብረ ሊባኖስ ገዳም ነው ይዤ የመጣሁትኝ። ከርቤ ገዳም ውጪ ላይ ይሸጣል። እጣን፣ ከርቤ የማይሸጥ ጭሳጭስ ነገር የለም። እኔ ከርቤ ያመጣሁት ከዛ ነው። እናንተም ደግሞ አማዞን ላይ ከርቤ ብላችሁ ወይም በእንግሊዘኛ ጽፍላችኋለሁ ከታች ብላችሁ order ብታደርጉ ታገኙታላችሁ። እና ከርቤን ደግሞ እንዴት እንደምናጨስና እንዴት እንደምንጠቀም፣ ድብርት ሲሰማችሁ፣ ራስ ምታት፣ ጭንቀት ሲሰማችሁ በመጀመሪያ ጸሎት። እግዚአብሔር የበለጠ የሚያድን ነገር በዚህ ምድር ላይ የለም። ከእግዚአብሔር ቀጥሎ ይህን ሁሉ ነገር የምናደርገው ምን በምግባችንም ሆነ በምንጠጣውም ሆነ በምንም ነገር ሆስፒታልም የምንሄደው ከእግዚአብሔር ቀጥሎ እንዲረዱን ነው። እግዚአብሔርን ይዘን ነው እንጂ ከእግዚአብሔር ውጭ የሚሆን ነገር የለም። አንዳንዶቻችሁ እጣን ይጨስ ሲሏችሁ ይሄ እግዚአብሔር ነው የሚያድነው፣ እጣን አያድንም። ትክክል ነው። እግዚአብሔር ነው ሁሉን የሚያድን ሁሉ። ለዚህ ታዲያ ለምን ሆስፒታል እንሄዳለን? ስንታመም ሆስፒታል የምንሄደው ከእግዚአብሔር ቀጥሎ ደግሞ በሰዎች እውቀት እንዲሁም ደግሞ እግዚአብሔርን በፈጠረው መድኃኒትም የሚሰራው ከምግብ ነው። እግዚአብሔር በሰጠን ዶክተሮች ደግሞ ሕክምና በሚሰጡ ሰዎች እንድንድን ነው እንጂ እግዚአብሔር አያድንም ተብሎ አይደለም ሆስፒታል የሚካሄደው። እግዚአብሔር አያድንም ተብሎ አይደለም መድኃኒት የሚወሰደው። ለምን እንደዛ እንደምታካሂዱት negative ሰዎች አላችሁ። ይህን negative ነታችሁን አቆሙ። ይሄ እጣን ወይም ደግሞ ከርቤ አጭሱ ጭስ ነው እንጂ ሌላ አምልኮ አምልኮ አልተባለም። ጭሱን አጭሳችሁ በአፍንጫችሁ ጭሱ በሚገባበት ጊዜ ራስ ምታታችሁን እንዲሁም ደግሞ ቤታችሁ ውስጥ ያለውን atmosphere ይቀይርላችኋል። ሽታው፣ ጠረኑ፣ የቤቱ ጠረን ሲቀየር atmosphere ኡ ይቀየራል። እንዴት ነው አንዳንድ ጊዜ ምግብ ስንበላ ከመብላታችን በፊት የምግቡ ሽታ እንድንበላ እንድንመገብ ይገፋፋናል አይደል እንዴ? ምግቡ ሲሰራ ቆንጆ ቆንጆ ሲሸት ያ የምግብ ፍላጎታችንን ይጨምራል። በሽታው ምግቡን እንድንወደው፣ ምግቡን እንድናጣጥመው፣ ምግቡን እንድንበላ ወደዛ ይገፋናል። ይሄም ሽታው በአፍንጫችን ገብቶ ቤታችን ውስጥ በሚሸተው ጠረን አይምሯችን ደስ ይለዋል። በቃ ቆንጆ ሽታ፣ ጥሩ ጠረን፣ ጥሩ ነገር ስታዩ ደስ እንደሚላችሁ ይሄም ሽታ አይምሯችን ውስጥ ገብቶ አይምሯችን ለማነቃቃት ድብርት ያለንን ሊያነቃቃን እንዲሁም ደግሞ ራስ ምታት ይሄ በየጊዜው ይጨንቀናል፣ ይደብረናል የምትሉትን ሊያነቃቃችሁ ይችላል ነው እንጂ ከእግዚአብሔር በላይ ሆኖ ይሄ ዕጣን ከእግዚአብሔር በላይ ሆኖ ይሄ ጭሳጭስ ያድነናል ተብሎ አይደለም። እንደ መድኃኒቱ ሁሉ እንደምንጠቀመው መድኃኒት ሁሉ ቤታችን ደስ ብሎት በጠረኑ በምኑ አይምሯችን እንዲቀየር እንቅልፍ እንቅልፍ ድካም ብሎን እንደሆነ ቤታችንን ስናጸዳና ይህን ጭሳጭሱን ጨስ ስናደርግ ቤታችን atmosphere ኡ የሀበሻ ሀበሻ ነገር ይላል፣ culture ኣችንን ያስታውሰናል። ያንን ለማግኘት ነው እንጂ ከእግዚአብሔር በላይ የሚያድን ነገር የለም። ይህንንም ስናደርግ እየጸለይን እየሰገድን እየጾምን በተጨማሪ በእነዚህ ነገሮች ጤናችንን በምግባችን በምኑ በምኑ ብናደርግ እግዚአብሔር ይከብራል። እግዚአብሔር ይመሰገናል ውዶቼ። እግዚአብሔር ደግሞ ምክንያት አድርጎት በሰዎች ራሱ ተልኮ፣ ሰዎች ተልከው ወደኛ በሰዎች መልእክት እግዚአብሔር ያድነናል እና በእንደዚህ ነገር ልትድኑ ትችላላችሁ። እግዚአብሔር ተወክሎ፣ እግዚአብሔር በሰው ወክሎ ሊያድነን ይችላል። በእንደዚህ ተስፋ አትቁረጡ። እና አሁን ይሄንን ከርቤ እንግዲህ እንደዚህ እሳት ላይ ታረጉትና ከርቤው ብቻ አይደለም፣ እንደገና ሩብ የሻይ ማንኪያ ስኳር፣ ሩብ የሻይ ማንኪያ ስኳር እና ከርቤ አንድ ላይ እንደዚህ እናጨሰዋለን። ሽታ የከርቤውን ሽታ ስኳሩ ከርቤውን ሽታ የማትወዱ ሰዎች የስኳሩ ሽታ ነው ወደ እናንተ የሚመጣው። የስኳሩ ሽታ ደስ የሚል ሽታ አለው አይደል? ስኳር ሲጨስ ደስ የሚል ጠረን አለው። Even አንዳንድ ጊዜ ለጋን ለማሰሮ ምናምን ሁሉ ይጨስበታል አይደል? ስኳር ወይራ ካልተገኘ ስኳር አጭሱበት ይባላል። Taste ኡ ደስ ይላል፣ የስኳሩ burn ሲያደርግ ማለት ነው። ይሄንን እንደዚህ ከርቤውንና ስኳሩን አንድ ላይ በማድረግ ቤታችሁን አጽድታችሁ፣ ቤታችሁ ንጹህ ቢሆን ይመረጣል። ንጹህ ጽድት አድርጋችሁ ጨርሱ። ይህንን ቤታችሁ ውስጥ ጨስ፣ ከዛ የሆነ ደስ የሚላችሁ ነገር አለ። ደስታ ነው የሚፈጥርላችሁ እንጂ ይሄ የእናንተን ህይወት ይቀይራል፣ የእናንተን life ይቀይራል ማለት ነው። ውስጣችሁ ደስ ይለዋል፣ ደስ ይለዋል። ሽታው፣ ጠረኑ፣ ሽቶ ስንቀባ የሽቶ መዓዛ፣ የሽቶ ጠረን ደስ እንደሚለን ይሄ ደግሞ የቤታችንን መዓዛ ጠረኑ ያሳምርልናል። ጠረኑ ደስ ይላል። ሌላ አምልኮ አናመልክበት። Just ለቤታችሁ መዓዛ ቆንጆ ነው። አይምሯችሁን ደስ እንዲላችሁ፣ ውስጣችሁ ደስ እንዲላችሁ ይረዳችኋል። ውዶቼ፣ ሁሉን ነገር ወደ negative፣ ወደ ተቃራኒ አትውሰዱት። ወደ positive አስባችሁ እየጸለያችሁ፣ እየሰገድን፣ እየጸለይን ደግሞ እነዚህ ተጨማሪ ለጤና የሚጠቅሙን ምግቦች በምግቦቻችን ብቻ ሆስፒታል ሳንሄድ በቤታችን እንዴት በቀላሉ ጤንነታችን እንደምንጠብቅ፣ እንደምንድን፣ መድኃኒት ሳንወስድ ደግሞ እስቲ በዚህ እንሞክረው ይባላል። በዚህ ነው እግዚአብሔር አምላክ ሆይ ይህንን ደግሞ ለእኔም መድኃኒት አድርግልኝ፣ ለእኔም እንደዚሁ ለሰዎች እንደጠቀመ ለእኔም እንዲጠቅመኝ መድኃኒት አድርግልኝ ብላችሁ ተጠቀሙት። ለውጥ በደንብ ነው የምታገኙበት ውዶቼ። ይህንን ነው የምላችሁ። ቲክቶክ ላይ ሰርቼ የጥያቄው ብዛት ጥያቄው በጠየቃችሁ ጥሩ ነው፣ ግን negative የምታስቡ ሰዎች አላችሁ። ከሃይማኖት ጋር የምትወስዱት ሰዎች አላችሁ። ምንም ነገር ከሃይማኖት ጋር ከወሰድን እኮ እግዚአብሔር ብቻ ነው የሚያድነን ካለን እኮ ሆስፒታል መሄድ የለብንም፣ ሕክምና ማድረግ የለብንም፣ መድኃኒት መውሰድ የለብንም በፍጹም የሕክምና መድኃኒቶችን። ለምን እግዚአብሔር ያድን። እግዚአብሔር የሚያድነን እኮ እኛ መድኃኒቱንም እኛ ስንፈልገው ነው። ተነስተን ብድግ ብለን ተነስተን ሆስፒታል ሄደን ጤንነታችን ምንድን ነው ችግሩ ብለን ያለንን ችግር ስናውቀው ለዛ መፍትሄ ደግሞ እግዚአብሔር አምላክ ሆይ ይህንን ነገር መድኃኒት አድርግልኝ፣ እንደዚህ አሞኛል፣ ይሄ በሽታ አለብኝ፣ አንተ ደግሞ ለዚህ በሽታ መፍትሄውን ስጠኝ ብለን በጸሎት፣ በስግደት፣ በጾም ስናደርገው እግዚአብሔር ለሁሉ ለህመማችን መድኃኒት ይገኛል። አንድ ደግሞ ማወቅ ያለብን ሁላችንም እድሜያችን እየጨመረ በሄደ ቁጥር ህመም ይኖረናል። ህመም ይመጣል። ለምን? ሰውነታችን እየደከመ እየደከመ አቅም እያነሰን ጉልበት እያነሰን ስለምንሄድ ህመም ግድ ነው። ህመም ስናረጅ ህመም ግድ ነው። እድሜያችን በጨመረ ቁጥር ህመማቶች ይመጣሉ። ለዛ ህመማቶች ማስታገሻ ግን ያስፈልገናል። ለዛ ማስታገሻ ነው የሚያስፈልገን እንጂ ሞት ከእግዚአብሔር ነው። ሞት ከማንም አይቀርም። ይሄንን ስለወሰድን፣ ስላጨስን፣ ስለበላን፣ ስለጠጣን፣ መድኃኒት ብዙ ስለወሰድን እንድናለን ማለት አይደለም። ሰዓታችን ቀናችን ሲደርስ መሄዳችን ግድ ነው። እንሄዳለን። ስንጠራ ሁሉን ጥለን ነው የምንሄደው፣ ጥለን ነው የምንሄደው። ግን ከዛ በፊት የምንከላከልበትን ዘዴ እግዚአብሔር ያለን እርዱኝ እረዳችኋለሁ ነው ያለው እንጂ እግዚአብሔር ያውቃል ብለሽ ዝም ብለሽ ያገኘሽውን ብትበይ፣ እግዚአብሔር ያውቃል ብለሽ ዝም ብለሽ ሲያምሽም ዝም ብለሽ ሳትከላከይ ራስሽን ሳትጠብቂ ታመሽ አልጋ ላይ ብትተኚ እግዚአብሔር ያንን ሊያደርግ አይችልም። እግዚአብሔር እርዱኝ እረዳችኋለሁ ያለው ስንጸልይ፣ ስንሰግድ፣ ስንጾም በዛ ውስጥ ሆኖ ደግሞ የሚያስፈልገንን ምግቦች፣ ለሰውነታችን የሚጠቅሙንን ምግቦች፣ በሽታ ተከላካይ ምግቦችን ስንወስድ፣ ውፍረታችንን ስናስተካክል፣ ውፍረት ካለ ውፍረትን በማስተካከል፣ fat ካለ ሰውነታችን ያንን fat በመቀነስ፣ እኛ ደግሞ ስንረዳው እግዚአብሔር ደግሞ እየረዳን ይሄዳል። ዝም ብለሽ ተዘፍዝፈን ቁጭ ብለን ብንበላ ብንጠጣ፣ ያገኘነውን ዝም ብለን ብንበላ፣ የምንበላውን እያወቀን ሕክምና የሚያስፈልገውን ነገር በሕክምና እያደረግን ነው እንጂ እግዚአብሔር ያውቃል ብለን ካልንማ ቁጭ ብለን ሲያምሽም ሆስፒታል መሄድ የለብሽም፣ ሲያምህም ሆስፒታል መሄድ የለብህም። በዛ ላይ መድኃኒት መውሰድ የለብሽም። በቃ እግዚአብሔር ያድነኛል ብለሽ እስኪ ታመሽ ቁጭ ብለሽ ተኝ። ደሱ ስንቀር፣ ሁለተኛ ነገር ደግሞ ጤንነታችን በምግቦቻችን ስንጠብቅ እግዚአብሔር ይረዳናል። ይህንን እንድታውቁ እፈልጋለሁ። በተረፈ እንግዲህ ይህንን የደም ማቅጠኛና ለጉልበት ህመማችሁ ይህንን በሳምንት አንድ ቀን የማትችሉ ሰዎች በሳምንት አንድ ቀን አንድ ሻይ ስኒ ብትጠጡ በጣም የሚጠቅም ነገር ነው። እንግዲህ ብዙዎች ጠይቃችሁኛል፣ ቃሪያው ምንድን ነው ላላችሁ፣ ቃሪያው ይሄ ነው። ኢትዮጵያም ሊኖር ይችላል። እንግዲህ በእንግሊዘኛው ይሄ ነው። እንግዲህ እጽፍላችኋለሁ ከስር በ comment ስር እጽፍላችኋለሁ። በየሱፐር ማርኬቱ ታገኙታላችሁ። ይችን ብልቃጥ ብትገዙ ለብዙ ጊዜ ትሆናችኋል። አንድ ማንኪያን ባታደርጉ ሩብ ቀነስ እያደረጋችሁ ሩብ ወይም ደግሞ የማትችሉ ከሆነ ምግባችሁም ላይ ነስነስ አድርጋችሁ ይህን ቃሪያ ሳታበስሉት እንዲሁ ነስነስ አድርጋችሁ ብትመገቡት ጥሩ ነው ብዬ አስባለሁ። ይኸው እንግዲህ ጤናችንን በቤታችን እላለሁ ውዶች። በተረፈ እንግዲህ በሌላ ስራ ደግሞ በሌላ ቪዲዮ እስከምንገናኝ የ diet ኡ የስድስተኛው የ diet እንግዲህ አምስት ቪዲዮ ሰርቻለሁ የ diet ኡን። ያንን continuously እየተከታተላችሁ እየተከታተላችሁ በቋሚነት አድርጋችሁ ምሳ በቀን አንድ ጊዜ በመመገብ ሌላውን እየደጋገማችሁ እየደጋገማችሁ አምስቱ ቪዲዮዎች እየተከታተላችሁ ሂዱ። ሌላ አዲስ ነገር ካለ ደግሞ አመጣላችኋለሁኝ። በተረፈ በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ ሰናበት።